ላስተዋውቅሽና ጉራጌ ነች። ከጉራጌዋ የተወለደች ነው እና አረብ ሀገር ነው የኖረችው በጣም ረጅም ጊዜ ማለት ነው። ስለዚህ አረብ ሀገር ኖራ የሰይድ እህት ነች ማለት ነው።
እንደው ያቺም እንደ ህፃን ይሄ ሱመያ የተባለችው እንደ ህፃን እዚህ ከዚህ ወደዛ ትሽከረከራለች። ምን እንደሚያሽከረክራት ሰው እንዴት አርፎ ልጆቹን ይዞ አይቀመጥም? ወይ ወይ ቢ ነገም ሆነ ንገር፣ እሷን ፍለጋ አይደለም እንዲህ እየጣረ ያለው ሰይድ፣ ልጆቼን ነው የሚለው እሱ ሁሌ። ለእሷ ደንታ የለውም።
የምርሽን ነው?
Eeyyee, inni ijoollee isaa barbaada, ijoollee koo argadhe ani shirra maalan qaba naan jedhe ana.
Dhugaa jetta?
እና
እና አይፈልጋትም?
Nyaadhu ምን ይጨመር?
ሱመያን አይፈልጋትም ነው የምትይ?
አዎ።
እ?
አዎ፣ እኔ ግን ቢታረቁ ደስ ነው የሚለኝ። አምጥቶ እዚህ ላይ እንትን
እንግዲህ ብልሃተኛዋ ብልሃተኛዋ ብልኋ ሱመያ እንግዲህ እያስደመመችን እንደቀጠለች ነው። ከቀን ቀን አዲስ አዲስ ነገር ነው የምናየው። ሲቀጥል ደግሞ ኡመርን አለማድነቅ ንፉግነት ነው፣ እውነት ለመናገር ማለት ነው። ኡመር በጣም ክብር የሚገባው ሰው ነው። ከጎኗ ሆኖ ብዙ ነገሮችን እየሰሩ ነው ማለት ነው። Guys፣ እንግዲህ ሱመያ አዩ ቤት ሄዳ ምን ተፈጠረ? السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀያት family ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩ እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ፣ ሀገራችን ሰላም ያደርግልን። እንግዲህ ረመዳንን አንድ ብለን ጀምረናል። አልሐምዱሊላህ ጀምረው ከሚጨርሱት ጾመው ከሚጠቀሙት አላህ ያድርገን ማለት ነው guys። እና እንግዲህ ዛሬ በሱመያ ቪዲዮ እንግዲህ አሁንም እኔ ሱመያ ምን አይነት ነገር ይዛ ትመጣ ይሆን ብዬ በቃ የበለጠ ሰፍ ብዬ እየጠበኳት ነው ማለት ነው። ጀግኒት አስተዋይዋ ሱመያ እንግዲህ ትላንትና እንዳያችሁት ከትላንት በለቀቀችው ቪዲዮ፣ በነገራችን ላይ ይህን ቪዲዮ እለት በእለት የሰራችውን በቀን የሰራችውን አይደለም የምትለቀው፣ የቆየ ቪዲዮ ነው። የቆየ ቪዲዮ ነው። በተርቲብ እለቅላችኋለሁ እንዳለችው ስራዋን ሰርታ ከጨረሰች በኋላ አንድ ቦታ ላይ ተረጋግታ ቪዲዮ ለኛ እያሳየች ነው። እና እኔ በጣም በቃ ማለቴ እንዴት ማድነቅ እንዳለብኝ ራሱ አላቅም። ብልሃቷ ብልሃቷ ማለት ነው guys። እና በጣም ብልህ ነሽ ሱመያ፣ አላህ ይጠብቅሽ። እንዳያችሁት ትላንትና በለቀቀችው ቪዲዮ ላይ ቤተሰቦቹ ጋር ሄዳ፣ ሰኢድ ቤተሰቦች ጋር ሄዳ በክብር በቃ ያ ቪዲዮ ለሰኢድ ትልቅ ትምህርት ነው ብዬ ነው የማስበው። ምክንያቱም ምን ያክል ጨዋ ወልዶ ጨዋ ያሳደጋት እንደሆነች ቤተሰቦቹ ጋር ሄዳ እንኳ ተጣልታ ታርቃችኋል ወይ ሰኢድስ ምናምን ሲላት አንዲት ነገር እንደዚህ ነው በዛ ወጥቶ በዚህ ወርዶ አላለችም። ምንም የተናገረችው ነገር የለም። እኛ ሰላም ነን፣ ታርቀናል፣ አብረን የመጣ ነው፣ እቃ ስለተመለሰ ሊያመጣ ሄዶ ነው ብላ በፈገግታ፣ ፈገግታዋ ራሱ ይበቃል እና በፈገግታ በልታ ጠጥታ መጠየቂያዋን ይዛ ሄዳ አክብራቸዋለች። ትልቅ ክብር ነው ያሳየቻቸው ብዬ ነው የማስበው። ምን ያክል ጨዋ እንደሆነች የሚያሳይ ነው እና ይሄ ሰኢድም እንዴት በቃ ለሰኢድ ትልቅ ትምህርት የሚሰጥ ቪዲዮ ነው ካስተዋለ። ዛሬ በተለቀቀው ቪዲዮ ላይ እንግዲህ አዩ ጋር ሄዳ ነው ያየ ነው። መግቢያ ላይ እንዳሳየኋችሁ ከኡመር ጋር። እኔ ትላንትና ኡመርን በመጥፎ ነገር ያየሁት መስሏችሁ የተናገራችሁ የተሳደባችሁም አላችሁ። እኔ ኡመርን በመጥፎ ነገር ማየት አይደለም፣ ወይም ደግሞ ኡመር ከጎኗ የሆነው ለምንድን ነው ሱመያን አሳልፎ የማይሰጠው? እሱ የሰይድ ዘመድ አይደል ወይ? ለምንድን ነው ሱመያን አሳልፎ የማይሰጠው? እንደዚህ አይነት ሀሳብ አስቤ የመሰላችሁ ካላችሁ፣ እንደዚህ አይነት ንግግር የጻፋችሁ፣ እኔ ለሱመያ ምን ያክል ክብርና ፍቅር እንዳለኝ መጨረሻዋን ለማየት ምን ያክል እንደምጓጓ ብትረዱልኝ እንደዛ ትላላችሁ ብዬ አላስብም። ያው አንዳንዴ የባል ዘመድ ብዙ ጊዜ እንደምናየው ያው ሁሉም ባይሆንም የባል ዘመድ የሚባል ነገር አለና እንዴት የሚለው ነገር እኔ ጥያቄ ስለፈጠረብኝ ነው። ግን እሷን እንደ እህት አክብሮ በቃ ከጎኗ መሆን ፈልጎ አብሯት ስላለ አላህ ያክብረው። አሁንም ቢሆን ልቦናውን አይቀይርበት፣ እስከ መጨረሻው ድረስ ከጎኗ ሆኖ እንደሚያሳየን ተስፋ አደርጋለሁ። በዚሁ አጋጣሚ ኡመር አላህ ይጨምርልህ። እውነት ሴትን ልጅ ያከበረ የተከበረ ነው። ስለዚህ ከጎኗ ቆመህ የምትፈልገውን ነገር እየረዳሃት አብረሃት ስላለህ እናመሰግናለን። እውነት ለመናገር ደስ ብሎኛል። እና በመጥፎ ነገር አይታችሁት ከሆነ ማለት ተቃጠልሽ ምናምን ያላችኋላችሁ። እኔም ለምድር የምቃጠለው እኔ እኮ ሱመያ መልካም ነገር የማስብ እኮ ነኝ።
እንዴት እንደዛ ታስባላችሁ? እና እናንተ በተረዳችሁበት መንገድ ብቻ ተረታችሁ መጥፎ ነገር ባትሰነዝሩ ደስ ይለኛል። ምክንያቱም መጥፎ መነጋገር አስፈላጊ አይደለም። ስለዚህ እኔ በቃ ሱመያ ስትንከራተት ቆየሁ፣ እሷን ስከታተልና ስትንከራተት ምናምን በቃ አሁን ደግሞ ሀገሯ ገብታለች። አሁን ላይ እየሰራችው ላይ ያለችው ነገር ደግሞ ያስደምማል። ሀገር መግባቷ አስደስቶኛል። አልሙሂም አላብዛባችሁ። እኔ ለሱመያ መጥፎ የመመኝ ሰው አይደለሁም ባጭሩ። እና እንግዲህ አዩ ጋ ሄዳ እኔ guys እየሳኩም ነው ቪዲዮውን ያየሁት። በቃ እየሰጋሁም ነው ማለቴ በቃ እንደሰማችሁት በቃ አይፈልጋትም ሰኢድ ሱመያን እፈልጋለሁ ብሎ ያቅም ልጆቹን ነው። እኔ ደግሞ ልጆቹን አምጥቶ እኔ ጋር ከሚጥልብኝ ቢታረቁ ነው የሚሻለኝ። ልጆቿን ይዛ ቤቷን እኔም ጋር ድርሻ አትልም፣ እኔም እሷ ቤት ድርሻ አልልም። በቃ ልጆቿን ይዛ ትቀመጥ፣ እኔ ባልወለድ አንጀቴ ለምንድን ነው የምቃጠለው አለች እና ልጆቹን እንዲያመጣብኝ አልፈልግም ነው። እሺ ሱመያን ትወጃታለች ስትባል እኔ ለምን እወዳታለሁ? አልወዳትም። መወደው ሰኢድን ነው። እና ሱመያ ሰው አክባሪ ናት፣ ትዕግስተኛ ናት፣ ልባም ናት፣ አስተዋይ ናት። አዩን ደግሞ የምናውቃት ሲጀምር ጀምሮ በራስ ወዳድነቷ ነው። ሰኢድን ከፈለግሽ እኮ ሱመያን መውደድ አለብሽ ሲላት እኔ ያፈቀርኩት ሰኢድን ነው፣ ሌሎቻችሁ ገደል ግቡ፣ በቃ እሱ ብቻ ከተረዳኝ በቂ ነው ነው በቃ እኔ ከሞኩ ሰርዶ አይብቀል፣ በቃ ሰኢድን ብቻ ነው የምትፈልገው እና ራስ ወዳድ ናት። አልሙሄም ሱመያ ቤት ሄዳ ምግብ በልታ ተስተናግዳ በጣውንቷ ቤት እና ምንድነው ያሰጋኝ ነገር ካሁን ካሁን ሱመያ በቃ እንደዛ አይነት ንግግር ስትናገር ተገልጣ ወይ ተንስታ የሆነ ነገር አረገቻት በቃ ብዬ ሰፍ ብዬ ነበር እየጠበቅኩ ያለሁት። ግን ትዕግስቷን ሳላደንቅ አላልፍም። ያሳቀኝ ነገር ደግሞ ምንድን ነው የኡመር አወራር እንደዛ በቃ እየተሰደበ አንተ ቀዳዳ ነህ ምናምን እያለችው ታግሶ በቃ የአዩን አፍ ታውቁታላችሁ እንግዲህ እንደ ፍየል በጣም ነው የምትናገረው እና ያን ሁሉ ታግሶ ብቻ ሳይጠይቃት ሁሉ ነው ስትለፈልፍ የነበረችው ስለ ሰኢድ መውደድ መፈለግ አለመፈለግ፣ ሱመያን አይፈልጋትም ልጆቹ ነው የሚፈልገው እያለች እና ምን ሊሆን ሰኢድ ይሄን ቪዲዮ አይቶ ማለት ነው ሱመያን ከአዩ ጋር ማወዳደር በጣም ከባድ ነው። ሰው ልጅ በቃ ሱመያ አስተዋይ ነው፣ ሁሉ ነገሯ ይማርካል፣ እውነት ለመናገር ማለት ነው። ልባም ናት። እና ውድ ቤተሰቦቼ እንግዲህ እስኪ የቪዲዮን አየት እያደረግን ማለት ነው guys።
ትልቁ ነገር ሱመያን ብታገኛት አንቺ መታ
ምንም አላደርጋትም። ምንም።
የምርሽን ነው?
ከሰይድ ጋር ነው ማስታረቃት። እንደው ከሰይድ ጋር ነው ማስታረቃት።
እንዴ ኧረ ልፈነዳ ነው እኔ።
አይ ግን የሰይድ ስራ ሱቅ
ወጣ ልጅ። ለምን ትንሽ ቆይ ቡና ላፈላ ነው ብላ የለን?
አልፈልግም። በቃ ምግቡ ራሱ በላው።
ምን ነው ፊትሽ ቀላ? ተናደድሽ እንዴ?
ለምን አልናደድም?
ልክ አላደረኩም?
ነቂያት ነው ያለኝ። እሺ አንተማ ልክ ነህ። ግን ሰማታል እንዴት እንዳወራች ሰይድ እንዴት እንዳወራ ግን ሰይድ ናየው እንኳን ልጆች እኔን አይፈልግም ልጆቹን ያገኛቸው እኔ እድሜ ልኩን ሲፈልግ
ተይው በቃ። አይደለም አይደለም፣ ተይው እሱን አታስቢ አንቺ። ልጅቷ እብድ ነች እንዴ? እያይ
እውነቷን ነው። ሰይድ ያወራትን ነው። እሷን አልፈልጋትም ልጆችን ይዤ እመጣለሁ። ግን እሷ ልጆችን ራሷ አለመፈለጓ መናገሯ ማወቅ የራሷ አለ። ልጆቼ መጥተው ልጅቷ እጅ ማንሳት የለመደች ናት። ብጠፈጥፋቸው
አውቃ መሆኑን አውቃ እኔ ስላለው እኔን ትፈልጋለች እኮ እሷ ሄዶ ያወራል ስለምትል ምን ሚስጥር ታወራለች?
ልጅቷ እውነቷን ነው ያወራችው። በነገራችን ላይ ልጅቷ ይኸውልህ እንደመጣ እጇንም ስለምታነሳ እንደመጣላትም ስለምታወራ የእውነት ነው፣ ውሸት የለባትም።
ቆይ ለማንኛውም
ሱመያ ይሄን ጀግና ትዕግስትሽ ራሱ ነው፣ ትዕግስትሽ ራሱ በቃ በጣም ይለያል። እውነት ለመናገር ትዕግስቷ ራሱ ይለያል። እና ኡመር እያዝናናኝ ነበር ከንግግሩ። ኦሮምኛ አትችልም፣ አማርኛም አትችልም፣ ጉራጌኛ ነው ብሎ በቃ እንዴት እንደሚያወራው ሰይድ ባሌ ምን ብሎ በቃ የሚለው ነገር በጣም ያስቅ ነበርና እየሳቅኩ የሚያየሁት ይሄን ነገር ነው፣ ይሄን part ነው የሚያስቀው part ያልኳችሁ ይሄ ነው ማለት ነው። ኡመር እንግዲህ በድጋሚ ክብር የሚገባው ሰው ነው። እውነት ለመናገር እንግዲህ እስከ ጥግ ድረስ ሳይለያት አብሮ ሆኖ እንደሚያሳየን ተስፋ አደርጋለሁ። ውድ ቤተሰቦቼ በቃ ሱመያ ጀግና ናት፣ እውነት ትለያለች። አሁን ይህን ቪዲዮ የምትለቀው የሆነ ቦታ ላይ ሆና ነው እንጂ እንደዚህ እየዞረች ዕለት ከዕለት አይደለም። ብልህነቷን በቃ ብልህነት ከሱመያ ተማሩ ማለት ነው። ሰምታችኋል።
እና እንግዲህ መጨረሻውን ያሳምረው፣ ሱመያንም ከልጆቿ አይለያት፣ ኸይሩን ነገር ይምረጥላቸው እና የምለው ውድ ቤተሰቦቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እንግዲህ አዩ አስተናግዳቸዋለች፣ ያው በዘመድ ስም ማለት ነው። ሱመያ ብትሆን ሁን ከንግግሯ ከሆነ አንዴ እኔ ቤት ድርሽ አትልም ትላለች። ቁጭ ብላ እዛ የምበላው ሱመያ መሆኗን አላወቀች። ብታይስ ያኔ ተገልጣ ብታውቃት ሱመያ እንደሆነች ብዬ ሳስብ በቃ እኔ እንጃ። እና በቃ ባገኛት ደግሞ አስታርቃታለሁ ከሰይድ ጋር ትላለች። በቃ አዩ ንግግሯ ወዲያ ወዲህ ነው። አልሙሂም እንደማትፈልጋት ግልጽ ነው። ሱመያ እንግዲህ ሰይድ ሆዬ አዩ ይሄን እያለች ነው። ከአሁን በፊትም አብዲ እውነቱን ልንገራችሁ ሱመያን አይደለም የሚፈልገው ሰኢድ ልጆቹ ነው የሚፈልገው ብሎ ነበርና ነገሩን እያባባሱት ነው ከተረዳው ማለት ነው። እስኪ ትዳር ፈላጊ ማንኛው ነው? ማንኞቹ ናቸው? ማንኞቹ ናቸው? እኔ ብቻ ሊያዝ የሚል ነው ወይስ በቃ እኔ እንጃ። ብቻ አሁንም ቢሆን አዩ ነገሩን አቀጣጥለዋለች፣ እንደ አዲስ አድርገዋለች። ምክንያቱም አይፈልጋትም አለች። አይፈልጋትም ያወራኛል አለች። ታወራላችሁ ሲላት አዋወራለሁ እና በጣም ከባድ ነው። ግን እንደ ሱመያ አስተዋይ መሆን መታደል ነው ብዬ አስባለሁ። ትዕግስተኛ መሆን እንደሷ አስተዋይ በቃ በትዕግስት የምትፈልገውን መረጃ ሁሉ ያዘች ማለት ነው። አያችሁ። እና እንግዲህ የኔ እህት አላህ ይጠብቅሽ ባለሽበት እስከ መጨረሻው ሁሉ ደስታሽን ያሳየኝ እላለሁ። ውድ ቤተሰቦቼ በንግግሬ ከተቀየማችሁ አፉ በሉኝ። መጥፎ ነገር ግን መነጋገር ለማንኛችንም አይጠቅምምና እኔ የምናገረው እኔ የተሰማኝን ነው። እናንተ ጋር ያለው ደግሞ ሌላ ሀሳብ ሊሆን ይችላል። ግን በስድብ ከማንጸባረቅ ይልቅ በመልካም ንግግር ሀሳባችሁን ብታጋሩ መልካም ነው ብዬ አስባለሁ። አይ ይመቸናል፣ ስድብ ነው ምርጫችን ካላችሁ ደግሞ እናንተ መብታችሁ ነው፣ የመረጣችሁትን ማለት ትችላላችሁ። እኔ ቅር አይለኝም አይደለ ቤተሰብ? እና በያላችሁበት ፈጣሪ አብዝቶ ከክፉ ነገር ሁሉ ይጠብቃችሁ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ሁኑልኝ እያልኩ እሰናበታችኋለሁ። መልካም ቆይታ።